በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለብርሃናተ ዓለም ለቅዱስ ጴጥሮስ ለቅዱስ ጳውሎስ ዓመታዊ በዓል በዓለ ዕረፍት እንዲሁም ለጻድቁ ለአባታችን ለአቡነ ገብረ መንፈስ ቅዱስ ወርሃዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። እንዲሁም ጾመ ልጓሙን እንኳን ፈታላችሁ እንኳን አደረሳችሁ። አጠር ባለ ነገር የቅዱስ ጴጥሮስና የቅዱስ ጳውሎስን ዕረፍት የተመለከተ እንመለከታለን። ቅዱስ ጴጥሮስ፣ ጴጥሮስ ማለት ኮከ ሃይማኖት ማለት ነው። በዕብራይስጥ ኬፋ ይለዋል። ቀዳሚ ስሙ ስምዖን ነው። ትውልዱም ከነገደ ሮቤል ነው። አባቱ ዮና ይባላል። የተወለደው በገሊላ አውራጃ በቤተሳይዳ ነው። ጴርቴዋ የምትባል ሚስት ነበረችው። የሚተዳደረው አሳ በማጥመድ ነበር። ከወንድሙ ከእንድርያስ ጋር አሳ ከሚያጠምድበት ተጠርቶ ሐዋርያ ሁኗል። ማቴዎስ 4:19። የዋህ ፈጣን፣ ቁጡ ነበር። የዋህነቱ ጌታ በባህር ላይ ሲሄድ አይቶ ጌታ ሆይ አንተስ ከሆንክ ወደ አንተ እንድመጣ አሰናብተኝ ብሎ በባህር ላይ ሊሄድ በመሞከሩ ማርቆስ 6:45። ፈጣንነቱ ጌታ ደቀ መዛሙርቱን በቂሳርያ ሰዎች ማን ይሉኛል ብሎ በጠየቃቸው ጊዜ ሙሴ ነው፣ ኤልያስ ነው ይሉሃል ባሉትና እርሱም መልሶ አንትሙሰ መነ ትብሉኒ፣ እናንተስ ማን ትሉኛላችሁ ብሎ በጠየቃቸው ጊዜ ጴጥሮስ ፈጥኖ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ በመመለሱ ፈጣንነቱ በዚህ ይታወቃል። ቁጡነቱ አይሁድ ጌታን በያዙበት ጊዜ ተቆጥቶ የማልኮስን ጆሮ በሰይፍ በመቁረጡ ይታወቃል። ጌታ ይቀልል ይኅልፍ ገመል እንተ ስቁረተ መርፍእ እምባዕል ይባእ ውስተ መንግሥተ ሰማያት፣ ባለጸጋ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ብሎ ሲያስተምር ጴጥሮስ እኛ ሁሉን ትተን ተከተልንህ፣ ዋጋችን ምንድን ነው ብሎ ጠይቆ ነበር። ጌታም አማን እብለክሙ፣ እውነት እላችኋለሁ፣ አንትሙ ለተለውክሙኒ፣ እናንተ ስለተከተላችሁ ዓለሙን፣ ንብረቱን፣ ቤታችሁን፣ ንብረታችሁን ትታችሁ ስለተከተላችሁኝ አመ ዳግም ልደት፣ ዳግም በምንመጣበት ጊዜ አመ ይነብር ወልደ እጓለ እመሕያው፣ ዳግም በመጣሁበት የሰው ልጅ ዳግም መጥቶ ይህንን ዓለም ሊያሳልፍ በመጣ ጊዜ ዲበ መንበረ ስብሐቲሁ፣ በክብር በተገለጠ ጊዜ አንትሙኒ ትነብሩ፣ አዎ እሱ ጋራ በክብር ዲበ 12 መናፍስት ወትኰንኑ፣ በ12ቱ ነገደ እስራኤል ወንበር ተቀምጣችሁ ወትኰንኑ 12 ሕዝበ እስራኤል፣ በ12 ወንበር ተቀምጣችሁ ሕዝበ እስራኤልን 12ቱ ነገደ እስራኤልን ወትኰንኑ ትፈርዳላችሁ ብሎ ከወንድሞቹ ከሐዋርያት ጋር የሚያገኘውን ክብር ነግሯቸዋል። ማቴዎስ 19 ቁጥር 27። ከዕለታት ባንዱም ኢትነውምኑ ጌታዬ አትተኛምን አለው። ጌታም የዕንቁ ጽዋ ውሃ ሞልቶ ሰጠው። ሳይጠጣው እንቅልፍ ያዘው። ጽዋው ከእጁ ወድቆ ተሰበረ። ቢነቃ ጽዋው ተደቁሶ ውሃው ፈሶ አገኘው።
ደነገጠ። እኔም ይህን ዓለም ጌታችንም እንዲህ አለው፣ እኔም ይህን ዓለም ያዝኩት በመሃል እጄ ነው። መተኛት ማንቀላፋት ቢኖርብኝ ዓለሙ እንዲህ ተደቁሶ በጠፋ ነበር አለው። እንደምን አድርገህ ትይዘዋለህ አለው። ዓለምን በመሃል እጁ ይዞ እሱን ከመሃል አድርጎ አይቴ ሀለው ከኑ ስምዖን ወዴት አለ አለው። ኢያአምር እንዳይ እንጃ ያለሁበትን አላውቀውም ብሎታል። ቅዱስ ጴጥሮስ ጌታን ከሁሉ አስቀድሞ ቢከተለውም በሕማሙ ጊዜ ከሁሉ አስቀድሞ ክዶት ነበር። ኋላ ግን በንስሐ የሚመለስ ሆኗል። ማቴዎስ 26:69። ከማረጉም አስቀድሞ ራእይኬ አባጌ ራእይኬ ማሴ ራእይኬ አባግቴ በጎቼን፣ ጠቦቶቼን፣ ግልገሎቼን ጠብቅ ብሎ በፍጹምነት በማዕከላዊነትና በወጣኒነት ያሉትን ሁሉ እንደ አባት ሆኖ እንዲንከባከባቸው፣ እንዲጠብቃቸው፣ እንዲያስተምራቸው አደራ ሰጥቶታል። ካረገም በኋላ በ10ኛው ቀን መንፈስ ቅዱስን ተቀብሎ የሚያውቀው ጸንቶለት የማያውቀው ተገልጾለት በአንድ ቀን ስብከት 3000 ሕዝብ አሳምኗል። ከጊዜያት በአንዱ ከዕለታት በአንዱ ከዮሐንስ ጋር ለጸሎት ወደ ምኩራብ ሲገቡ እግሩ ልምሾ ሆኖ የተወለደ አንድ ሰው ስመ እግዚአብሔር ጠራባቸው። ወርቅሰ ወብሩር አልብየ እምዝየሰ ውህበከ፣ ወርቅ ብር የለኝም፣ ያለኝን ግን እሰጥሃለሁ። ናሁ በስሙ ለኢየሱስ ክርስቶስ ናዝራዊ ተንሥእ ወሑር፣ በኢየሱስ ክርስቶስ ስም ተነስተህ ተመላለስ አለው። ድኖ ተነስቷል። ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ መዲናቸው ኢየሩሳሌምን አንድ ዓመት በኅብረት ካስተማሩ በኋላ ወንጌል ካልደረሰበት ለማድረስ ዓለምን ዕጣ በዕጣ በተከፋፈሉ ጊዜ ርዕሰ ሐዋርያት ነውና ሮምን ደርበው ሰጥተውታል። እርሱ ግን ለሁሉ አባት ነውና ሐዋርያትን ሁሉ ከሀገረ ስብከታቸው አድርሶ አለማምዶ ይመለስ ነበር። በሮም 25 ዓመት አስተምሯል። ከዚህ በፊት ግን በሰማርያ፣ በልዳ፣ በኢዮጴ፣ አንጾኪያ፣ በጳንጦስ፣ በገላትያ፣ በቀጶዶቅያና በቢታንያ አስተምሯል። በኢዮጴ ስምዖን ሰፋዬ ዓሣይንን ሊቀ ሐራ ቆርኔሌዎስን አስተምሯል። ጣቢታን ከሞተ አስነስቷል። በልዳም ኤንያ የተባለ የ8 ዓመት የአልጋ ቁራኛ ፈውሷል። በሰማርያም ሲያስተምር ሴሞን የሚባል መሰሪ ብዙ ወርቅና ብር አምጥቶ እኔም እጄን በጫንኩበት ላይ መንፈስ ቅዱስ እንዲወርድ ተአምር እንዲደረግ አድርጉልኝ አለ። ወርቅከሰ ወብሩርከ ይኩንከ ለከ ለሕርትምና ይመስለከኑ ዘበወርቅ ትሳየጦ ለጸጋ እግዚአብሔር፣ ጸጋ እግዚአብሔርን በወርቅ ትገዛለህን? ወርቅና ብርህ ለጥፋትህ ይሁንልህ። አልብከ ክፍል ውስተዝ ነገር። ውስተዝ ነገር በዚህ ነገር ከእኛ ጋር እድል ፋንታ ተርታ የለህም። በጽኑ ክህደት ተይዘህ አይሃለሁና አለው። ያም የማይሆንለት ቢሆን አንጾኪያ ወርዶ ያስተምር ጀመረ። ደቀ መዛሙርትህን አሳተ ብለው ነገሩት። ዮሐንስን አስከትሎ ወረደ። መከራከር የማይቻለው ቢሆን ወደ ሮም ሄደ። ተከተሉት። ሕዝቡን ለማሳት ለመሥዋዕት የቀረበውን በሬ በጆሮ ቢያንሸኳሽኩበት ከሁለት ተከፈለ። ቅዱስ ጴጥሮስ ጠርተህ አምጣው ብሎ ቢባርከው አፈፍ ብሎ ተነስቶ እያዳፋ አምጥቶታል። ያም በበኩሉ በምትሃት አጋንንትን ስቦ አንተን ቅስና፣ አንተን ዲቁና ሹሚያችኋለሁ ብሎ ለማድረግ ሞከረ። ጥቂት ከፍ ካለ በኋላ ቀርቷል። ኋላም ተከታዮቹ ትንሣኤ ሙታን የለም፣ ጌታ ነፍስ አልነሳም፣ ምታት ህድረት እያሉ ቢያውኩ 11ዱን ሐዋርያት፣ 72ቱን አርድእት፣ ቅዱስ ጴጥሮስንና ያዕቆብ እኅወ እግዚእን በኢየሩሳሌም ሰብስቦ በ50 በያዕቆብ ሊቀመንበርነት 43ቱን አናቅጽ ዲድስቅልያ እንዲወስኑ አድርጓል። ከዚህ ሌላ ያስተማራቸው ምዕመናን ከሃይማኖት ከምግባር እንዳይወጡ ሁለት መልእክቶችን ጽፎላቸዋል። የመጀመሪያውን በ54 ዓመተ ምህረት በባቢሎን፣ ሁለተኛውን በ60 ዓመተ ምህረት በሮም ጽፎታል። ንጉሡ ኔሮን ቄሳር መምለኬ ጣዖት ነበረ። በሃይማኖት ምክንያት አስሮት ነበረ። አካኪያ ዘምቶ ጠላቱን ድል ነስቶ ሲመለስ ለጣዖት ሲሰግድ ስገድ ቢለው አልሰግድም አለ። በችንካር ቸንክሮ በመስቀል ተሰቅሎ ይሙት ብሎ ፈረደበት። ከዚያ በፊት አሕዛብ ሊጣሉት ሲነሱ ወደ ጌታ ሲያመለክት እሳት ከሰማይ ወርዳ ታጠፋለች ታጠፋለት ነበር። አሁንም እሳት ከሰማይ ወርዳ ትብላቸው ብሎ ወደ ጌታ ቢያመለክት ጌታ በመስቀል ተሰቅሎ ታየው። ሰቀሉከኑ ዳግመ በሮም፣ ዳግም በሮም ሰቀሉህን አለ። አንተ ብትፈራ እንጂ ነው አለው። ፈቃድህስ ከሆነ ብሎ እንደ ጌታዬ አቁማችሁ ሳይሆን ቁልቁል ዘቅዝቃችሁ ስቀሉኝ አላቸው። በራሱ ዘቅዝቀው ሰቅለውታል። ሥጋውንም ደቀ መዝሙሩ መርቄሎስ ከመስቀሉ አውርዶ በወተት በወይን አጥቦ ሽቱ ቀብቶ በነጭ ሐር ገንዞ እንዳይፈርስ በማር በተመላ ሳጥን አድርጎ ቀብሮታል። ጸሎቱና በረከቱ በሁላችን ይደርብን፣ አሜን። ቅዱስ ጳውሎስ። ጳውሎስ ማለት ንዋይ ህሩይ ማለት ነው። ንዋይ ህሩይ ረሰይክዎ እንዲል ሐዋርያት ሥራ ምዕራፍ 9 ቁጥር 15። አንድም ብርሃን ማለት ነው። ጳውሎስ ማለት ብርሃን እንደሆነ አንድም መቅድህ ማለት ነው። ድንጋይ በመዶሻ ተጠርቦ ለሕንጻ ሥራ እንዲውል አሕዛብም በእርሱ ትምህርት ታንጸው ለገቢረ ጽድቅ ይበቃሉና። ቀዳሚ ስሙ ሳውል ነው። ሳውልም ማለት ጸጋ እግዚአብሔር ማለት ነው። ትውልዱ ከነገደ ብንያም ነው። አባቱ ዮስአል ይባላል። የተወለደው ጌታ በተወለደ በ5 ዓመት በጠርሴስ ነው። በ15 ዓመቱ ጀምሮ ኢየሩሳሌም በታላቅ እህቱ ቤት ተቀምጦ ከመምህር ገማልያል ሕገ ኦሪትን መጻሕፍተ ኦሪትን ሲማር አድጓል። ለሕገ ኦሪት ቀናኢ ከመሆኑ የተነሳ ክርስቶስን ሩቅ ብእሲ ወንጌልን ዲቃላ ሕግ እያለ ሐዋርያትን ይቃወም፣ ምዕመናንን ያሳድድ ነበር። በወንጌል ያመነው ጌታ ባረገ በ8ኛው ዓመት ነው። ወሳውልሰ ዓዲሁ ይትቄየም ይላል። ምዕመናንን ለማሳደድ ከሊቀ ካህናት የሹመት ደብዳቤ ተቀብሎ ወደ ደማስቆ ሲሄድ መብረቅ ጣለበት፣ ደንግጦ ወደቀ። ወዲያውም ሳውል ሳውል ለምንት ትሰደኒ ለምን ታሳደኛለህ የሚል ድምፅ ሰማ። አንተ ማነህ አለ። ምእመናንን ከዋሉበት አላሳድር ካደሩበት አላውል የምትልብኝ የናዝሬቱ ኢየሱስ ነኝ። ይብእስከ ረጊጽ ውስተ ቀኖት በሊህ፣ የተሳለውን ሰይፍ ቢረግጡት የረገጠው ሰው እንጂ ሰይፉ ይጎዳልን? አንተስ እኔን ብትክድ ምእመናንን ብታሳድድ አንተ ትጎዳለህ እንጂ እኔ እጎዳለሁን? አለው። አሁን ምን ላድርግ አለው። ተነስተህ ወደ ከተማ ግባ፣ የምታደርገውን ይነግሩሃል አለው። ከእርሱ ጋር የነበሩም ድምፁን ይሰማሉ፣ መልኩን ግን አላዩም። ከወደቀበት ተነስቶ ዓይኑ ጠፍቷልና ሰዎች እየመሩት ቤተ ይሁዳ ደረሱት። እህል ውሃ ሳይቀምስ 3 ቀን ውሎ አድሯል። ከ72ቱ አርድእት አንዱ ሐናንያ በደማስቆ ይኖር ነበር። ጌታ በራእይ ታይቶ ጳውሎስን አሳምነህ አጥምቀው አለው። ምእመናንን ከዋሉበት አላሳድር ካደሩበት አላውል የሚል አይደለምን አለ። እስመ ንዋየ ኅሩየ ረሰይክምዎ ሊተ፣ ምርጥ ዕቃ አድርጌዋለሁና ሂድ ይቀበልሃል አለው። ሄዶ ወንድሜ ሳውል በመንገድ የታየህ ጌታ ኢየሱስ ክርስቶስ መንፈስ ቅዱስ ያድርብህ ዘንድ ወደ አንተ ልኮኛል ብሎ ቢዳስሰው ዓይኑን ሸፍኖት የነበረው እንደ ቅርፊት ተቀርፎ ወድቆለታል። ከዚህ በኋላ በክርስቶስ እመኑ እያለ ያስተምር ጀመር። አይሁድ ተደነቁበት። በርናባስ በደማስቆ መጠራቱን በምኵራብ ማስተማሩን አይተው ነበርና ከሐዋርያት ጋር አገናኝቶት ከእርሱ ጋር የሚያስተምር ሆነ። በልስጥራን ሲያስተምሩ ሽባ ሆኖ የተወለደ ሰው አግኝተው ለከ እብለከ በስሙ ለእግዚእ ኢየሱስ ክርስቶስ ተንሥእ ወቁም ቢለው እግሩ ጸንቶ ከወደቀበት ተነስቶ ቆሟል። ሕዝቡም ይህን አይተው አማልክት ተመሰሉ ሰብአ ወወረዱ ኀቤነ፣ አማልክት ሰው መስለው ወደ እኛ መጥተዋል ብለው መሥዋዕት ሊሰውላቸው ከላሙ የወፈረውን መርጠው አመጡ። ልብሳቸውን ቀደው ትቢያ ነስንሰው እናንተ ሰዎች ነን አማልክት አይደለንም ብለው ከለከሏቸው። መሥዋዕቱን ትተው በወንጌል አምነው ተጠምቀዋል። ስማቸውን ለውጠው ጳውሎስን ሄርሜል፣ በርናባስን ዲያ ብለዋቸዋል። አይሁድ ለምቀኝነት አያርፉምና ነገር እየሰሩ ያስሩት ይገርፉት ነበር። በሶርያ በኪልቅያ ሲያስተምር ሲላስን ጨምረው ገበያ ለገበያ እየጎተቱ ወስደው አሰሯቸው። መንፈቀ ሌሊት ሲሆን ድምፃቸውን ከፍ አድርገው ሲዘምሩ ወሶቤሃ ኮነ ዐቢይ ድልቅልቅ ወአንቀልቀለ መሠረተ ቤተ ሞቅሕ ይላል። የእስር ቤቱ መሠረት እስኪናጋ ድረስ ኃይለኛ መናወጽ ሆነ። ጠባቂው የመሠረቱን መናጋት የበሩን መከፈት አይቶ ወጥተው የሄዱ መስሎት የአለቆቹን ቁጣ ተሳቆ ራሱን ሊያጠፋ ሰይፉን መዘዘ። ቅዱስ ጳውሎስ ሁላችንም አለን፣ አንድ እንኳ የጠፋ ሳይኖር ራስህን ትገላለህን አለው። በዚህ ምክንያት አምኗል። ቅዱስ ጳውሎስ የሚያስተምረው በጥበብ ነበር። ጣዖት የሚያመልኩትን መምለኬ ጣዖት መስሎ አስተምሯል። ወኮንክሙ እለ አልቦሙ ሕግ ከመ ዘአልቦ ሕግ። በዚህ ምክንያት አምኗል። ቅዱስ ጳውሎስ የሚያስተምረው በጥበብ ነበር። ጣዖት የሚያመልኩትን መምለኬ ጣዖት መስሎ አስተምሯል። ወኮንክሙ ለእለ አልቦሙ ሕግ ከመ ዘአልቦ ሕግ እንዲል።
ይህስ እንደምነው ቢሉ ጴጥሮስና ዮሐንስ ከየሀገረ ስብከታቸው ተመልሰው በኢየሩሳሌም ሳሉ ሂዳችሁ አንጾኪያ አስተምር አላቸው። እረፍት ሽተው ነበርና በደመና አፋፍሶ አንጾኪያ ደረሳቸው። ገብተው ሲያስተምሩ ሕዝቡ ፍቅረ ጣዖት አድሮባቸዋልና ጴጥሮስን ደብድበው ከእግረ ጣዖቱ ዮሐንስን በደረቅ ላጭተው ከደጃፉ ጣሉት። እሱ ካህነ ጣዖቱ የሚለብስ ሰውን ለብሶ እሱን መስሎ መጣ። ዮሐንስን ከበር ወድቆ አገኘው። አንተ ፍቁረ እግዚእ አይደለህምን? ምነው ከዚህ ወድቀሃል? አለው። እኔን አልክ እንጂ ሊቀ ሐዋርያት ቅዱስ ጴጥሮስም ተደብድቦ ከእግረ ጣዖቱ ወድቋል አለው። ወደ ውስጥ ገብቶ መጥቅ መትቶ ሕዝቡ ተሰብስቦ ከቄሳር ተልኬ መጥቻለሁ እንዲህ እያሉ የሚያስተምሩ አሉና ይዛችሁ ስደዱልኝ ብሏል አላቸው። እኛም እንጂ ይዘን ደብድበን ከዚህ ጥለናቸዋል አሉት። ወዲህ ወዲህ አምጧቸው አለና መጡ። ምን እያላችሁ ታስተምራላችሁ አላቸው። ጌታ ከሰማያ ሰማያት ወረደ፣ ከድንግል ተወለደ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ፣ ዳግመኛ ይመጣል ብለን አሉት። ድንግል ልትወልድ ሙት ሊነሳ ይችላልን? ቀጣፊ ብሎ ጴጥሮስን በጥፊ መታው። ወደ ቀደመ ግብሩ የተመለሰ መስሎት ተመየጥከኑ ጳውሊ ሀበ ዘቀዳሚ ግብርከ፣ ወደ ቀደመው ግብርህ ተመለስህን አለ። የምትሉት እውነት ከሆነ ሙት አስነስታችሁ አሳዩን ብሎ የንጉሱ ልጅ ከሞተ 2 ወር ሆኖት ነበርና ከመቃብሩ ወሰዳቸው። ጸሎት ጀመሩ። እሱም በለሆሳስ ይጸልያል። ሙቱ ተነስቶ ማን አስነሳ ሲሉት የቅዱስ ጳውሎስን መልክ ከእግር ጥፍሩ እስከ ራስ ጸጉሩ ልቅም አድርጎ ዘርዝሮ እርሱ አስነሳኝ ብሏል። ተጠራጥረውት ስለነበር እንጂ የተነሳስ በሁሉም ጸሎት ነው። በዚህም ሕዝቡ ሁሉ አምነው ተጠምቀዋል። ሕሙማንንም ሕሙም መስሎ አስተምሯል። ወኮንክዎሙ ለድኩማን ከመ ድኩም ከመ እርብሆሙ ለድኩማን እንዲል። ይህስ እንደምነው ቢሉ ታመምኩ ብሎ ከቤተ ሕሙማን ገብቶ 40 ቀን እህል ውሃ ሳይቀምስ ሲጮህ ቆየ። በ40 ቀኑ እናንተ በኢየሩሳሌም ተነስቶ የነበረ ክርስቶስ ካመኑበት ያድናል ሲሉ ሰምቼ ነበር አላቸው። እንኪያስ ካንተ የባሰበት የለምና እመንና ዳን፣ እመንና ዳን ሲሉ ሰምቼ እመንና ዳን አሉት። አመንኩ ብሎ ቢነሳ ሰውነቱ ተንቋቁቶለት ተጽናንቷል። ይህን ይዘው አመን በክርስቶስ አመን እያሉ ከ200 ያላነሱ ሕሙማን ድውያን ድነው ተነስተዋል። በወንጌልም አምነው ተጠምቀዋል። ቃል ለቃል ከማስተማሩም ሌላ ወንጌል ካልደረሰበት ለማዳረስ ከአንዱ ሀገር ወደ ሌላው ሲሄድ ምዕመናንን ከሃይማኖት እንዳይናወጹ ከገቢረ ጽድቅ እንዳይወጡ 14 መልእክታትን ጽፎላቸዋል። ከዚህም በኋላ በ69 ዓመተ ምህረት ሮም ገብቶ ሲያስተምር ንጉሥ ኔሮን ቄሳር አስሮት ነበርና አካያ ዘምቶ ጠላት ድል ነስቶ ሲመለስ ጥሩት አለ። መስቀሉን በእጁ ይዞ ቀረበ። ተቆጥቶ በሰይፍ ቅጡት አለ። እንደ በግ እየነዱ ሲወስዱት የንጉሡ ልጅ አገኘችው። አምና ነበርና መጎናጸፊያሽን ስጭኝ አላት። ሰጠችው። በዚያ ሸፋፍነው ሰይፈውታል። ደሙም ሰማየ ሰማያት ወጥቶ ቀተሉኒ በአመፃ እያለ ተካሷቸዋል። ደምከ ጴጥሮስ ወልደ ዮና በጽዋ መስቀል ተቀድሃ ወበደመ ጳውሎስ ሰማያተ ጸራ እንዳለ ደራሲ። እሱን ገለው ሲመለሱ የንጉሥ ልጅ አገኘቻቸው። ጳውሎስስ አለቻቸው፣ በልብስሽ ሸፋፍነን በሰይፍ ገለነው ገደልነው አሏት። ልብሴን መልሶልኝ ከጴጥሮስ ጋር አሁን በዚህ ሲያልፍ እያየሁት ገደልነው ትሉኛላችሁን አለቻቸው። ልብሷን አይተው አምነዋል። ተቆርጦ የወደቀ ራሱንም ከአንገቱ ቢያጋጥሙት እንደ ቀድሞ ሆኖላቸው ቀብረውታል። መዋዕለ ስብከቱ 42 ዓመት ሲሆን ሲያርፍ የ74 ዓመት አረጋዊ ነበር። ጸሎቱና በረከቱ ረድኤቱ በሁላችን ይደርብን፣ አሜን። ጴጥሮስና ጳውሎስ የሞቱትም የተቀበሩትም በአንድ ቦታና በአንድ ቀን ነው። በብዙ መጻሕፍት ግን ያረፉት በ67 ዓመተ ምሕረት እንደሆነ ተጽፏል። ይህ ከሆነ ግን መዋዕለ ስብከታቸው ቀንሶ የጴጥሮስ የጳውሎስ ረድኤት በረከት በሁላችን ይደርብን፣ አሜን። የሰማነውን በልቦናችን ያሳድርብን። የብርሃናተ ዓለም የቅዱስ ጴጥሮስ የቅዱስ ጳውሎስ ረድኤት በረከት ይደርብን፣ አሜን። በያላችሁበት ሰላማችሁን ያብዛ። በዓሉን የበረከት በዓል ያድርግልን፣ አሜን።